በወራቤ ከተማ አልሚ ባለሀብቶችን ለመሳብ የኢንዱስትሪ መንደር ከልሎ እስከ ማዘጋጀት የደረሰ ስራ ተሰርቷል። በከተማዋ በንግዱ ዘርፍ ከተሰማሩ ግለሰቦች እየተሰበሰበ ያለው ግብር እያደገ መጥቷል። በዚህም የሕዝብ የመልማት ጥያቄን ለመመለስ ጥረት ተደርጓል። ሆሳና ከተማን ከ2 ዓመት በፊት ያያት ሰው ዛሬ ተመልሶ ቢመጣ የሚመለከተው ነገር ግር ሊያሰኘው ይችላል። መንገዶቿ፣ የኮሪደር ልማት ስራ፣ የከተማዋ መጽዳት ለውጥ እንዳለ ያመላክታል። ሁለቱ የማዕከላዊ ኢትዮጵያ ክልል ከተሞች ባሰባሰቡት ግብርና የህዝብ መዋጮ ለውጥ አስመዝግበዋል። ዛሬም በማለዳ ነዋሪዎች ዓመታዊ ግብራቸውን እንዲከፍሉ ያስገደዳቸው ይኸው እውነታ ነው።
ግብር የሚያስከፍሉ ሰራተኞችም በሰዓቱ ነው የተገኙት። ያው እኛም በሰዓታችን ተገኝተናል ማለት ነው። እኛም ያው በጊዜ ለመክፈል የመጣንበት ያው ልማቱንም በዚሁ ልክ ለማፋጠን እንዲመች፣ ያው እኛም ግዴታችን ስንዋጣ ያው መንግስትንም መጠየቅ እንደሚቻል፣ መንግስትም የሚሰራቸውን የልማት ስራዎችን እንዲያፋጥን ያው አንዱ አስተዋጽኦ ማድረግ ባለብን ልክ አድርገናል ማለት ነው።
እስካሁን ከጀመርኩኝ ይሄ አራተኛ ጊዜ ነው። የመጀመሪያ ጊዜ አልከፈልኩም። አንድ በሆነ በግል ችግር ምክንያት አንደኛው አመጣ ሌላ ሶስትንም መጀመሪያ ላይ ከፍያለሁ ማለት ነው።
በጊዜ መክፈል ጥሩ ነው፣ ነፃነትን ያስገኛል፣ ከቅጣት ነፃ ያደርጋል። እንደውም የሚፈለግ ገንዘብ ደግሞ ለልማት ይውላል እና እኛ በሚከፍለው ግብር ነው መንግስት ሁሉ ነገር የሚሰራው፣ ልማትን የሚሰራው፣ ትምህርት ቤትን፣ አስፈላጊ ነገር ሁሉ የሚሰራው ነጋዴ በሚከፍለው ግብር ነው።
የስልጤ ዞንና የሀዲያ ዞን ገቢዎች መምሪያ ኃላፊዎቹ ከድር አለሙና ታምራት ግዛው ከሐመርዋ ግብር ከፋዮች በድምሩ 422 ሚሊዮን ብር ለመሰብሰብ አቅደዋል።
በዞናችን 18,458 የደረጃ ሐመሩ ሐ ግብር ከፋዮች አሉ። እነዚህም ግብር ከፋዮች ደግሞ በአጠቃላይ በ15ቱ መዋቅሮች በ53 ማዕከላት የታክስ ክፍያቸውን እንዲከፍሉ ሙሉ ዝግጅት ተደርጎ ዛሬ እንደሚታወቀው ከ12 ሰዓት ጀምሮ ክፍያቸውን ጀምረዋል። ከነዚህም አጠቃላይ ግብር ከፋዮች 181 ሚሊዮን ለመሰብሰብ እቅድ ተይዟል። ያው አብዛኛው እኛ በመድረካችን የተግባባ ነው በአንድ ቀን እንዲያልቅ ነው፣ ቢበዛ በ2 ቀን እንዲያልቅ ነው።
በሐምሮሃ ግብር ከፋይ ደረጃ ላይ ያሉ ግብር ከፋዮች እንደ ሀዲያ ዞን ከ24977 ግብር ከፋዮች አሉ። ከነዚህ ግብር ከፋዮች በዚህ በሐምሌ ወር ላይ ለመሰብሰብ ያቀድነው 241 ሚሊዮን ብር ነው። ይህንን ብር እና ይህን ገቢ አሰባሰብን ለመሰብሰብ የጊዜ ገደብ አስቀምጠናል።
ዘርፈ ብዙ የገቢ አማራጮች ያሏት ሆሳና ከተማ መሰብሰብ ያለባትን የግብር መጠን እየሰበሰበች አይደለችም የሚሉት ከንቲባ ዳዊት ጡንዲዶ እስከ 3 ቢሊዮን ብር የመሰብሰብ አቅም አለን ይላሉ።
እስከ 3 ቢሊዮን እና ከዛ በላይ መሰብሰብ የምንችል አቅም አለን። ይህን እንሰበስባለን ብናስባለን። ዛሬ እንዳያችሁት ህዝቡ ዘዋት በዝናብ ላይም ከ12 ሰዓት ጀምሮ ግብሩን እየከፈለ ነው። ሆሳና ላይ ቀደም ሲል ከነበረው የግብር አከፋፈሉ ላይ ህዝቡ ላይ awareness በጣም ስለፈጠርን ትናንትና ከ9 ሰዓት ጀምረን ከተማ ሙሉ ቅስቀሳ አድርገናል በእግር ጉዞ። ይሄም አንድ ትምህርት ሰጥቶ፣ ሁለተኛ ደግሞ ምንም የአየር ሁኔታ ሳይበግረው ህዝቡ ግብር ለራሴ ነው፣ ከራሴ ለራሴ በሚል አባባል ያው እንደሚታወቀው ህዝቡ በጣም ልማት የሚፈልግ፣ ግብሩን በአግባቡ የሚገብር ህዝብ ነው ያለውና ከዚህ በፊት እዳ ሳይከፍሉ የቆዩም ካሉ፣ በሊዝ የመሬት ዕዳ፣ የጣራና ግድግዳ፣ የህንፃ ግብር ያልከፈለም ካለ የአከራይ ተከራይ በዘንድሮ ዓመት ከዛሬ ጀምሮ መክፈል ይችላል።
መጨናነቅ እንዳይፈጠር ታሳቢ በማድረግ በ228 የታክስ ማዕከላት ገቢ እየተሰበሰበ እንደሚገኝ ያብራሩት በማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ተወካይ ደግፌ መለሰ አብዛኛው ግብር ከፋይ ወደ መክፈያ ማዕከላት መጥቷል ብለዋል።
የደረጃ ሐመሩ ሐ ግብር ከፋዮች የመደበኛም የመዘጋጃ ግብር በሁሉም tax center ኦች ላይ መክፈል ተጀምሯል። አጠቃላይ ይሄ ስራ ውጤታማ እንዲሆን፣ ምናልባት መጨናነቅም ጭምር እንዳይኖር ተጨማሪ የታክስ ማዕከላት፣ ጊዜያዊ የሆነ የታክስ ማዕከላት እንዲከፈቱ አድርገናል። አጠቃላይ በክልሉ ተጨማሪ የሆኑ ወደ 117 የታክስ ማዕከላትን ጭማሪ አለ። በጥቅሉ ወደ 228 የሚሆኑ ታክስ ማዕከላት ላይ ነው ዛሬ ከ12 ሰዓት ጀምሮ ወደ ክፍያ ስርዓት እየተገባ ያለው። እስካሁን ባለው እንቅስቃሴ ጥሩ የሆነ አጀማመር ጥሩ የሆነ አብዛኛው ግብር ከፋይ ወደ መክፈያ ማዕከላት እየተመመ ነው ያለው። ይሄ በደንብ ተጠናክሮ መቀጠል መቻል አለበት።
ክልሉ ከሐመርዋ ግብር ከፋዮች ግማሽ ቢሊዮን ብር ለመሰብሰብ ማቀዱን የሚገልጹት ኃላፊው አከፋፈሉም በማኑዋልና በዲጂታል መንገድ እንደሆነ አብራርተዋል።
በአንድ በኩል ግብራቸውን ባሉበት ሆነው በቴሌብር እንዲከፍሉ e-payment ቴክኖሎጂ እያስተዋወቅን እንገኛለን። 20 ሺህ የሚሆኑ የክልላችን ግብር ከፋዮች በዚህ ቴክኖሎጂ የሚከፍሉ ይሆናሉ። ቀሪዎቹ በዚህ መልክ manually እየተስተናገዱ ነው ያሉት። አጠቃላይ ቢያንስ ግማሽ ቢሊዮን ብር ከዚህ ዘርፍ ገቢ እንሰበስባለን ብለን እየሰራን ነው የምንገኘው።
በ2017 የበጀት ዓመት ክልሉ 16.2 ቢሊዮን ብር መሰብሰብ መቻሉ ይታወቃል።